አብረን እንማር፣ አብረን እንለወጥ። ጠቢብነት ከእምቢተኝነትም ሊነሳ ይችላል። እምቢታው የእሽታውን ያህል ዋጋ አለው። በዘልማድ እምቢተኞች እንደ ልግመኛ፣ እሽታን የሚያበዙ ደግሞ እንደ ትሁታን ይቆጠራሉ። በዚህ የተሳሳተ አረዳድ ውስጥ የሚታዘዘው ታማኝ ተደርጎ ይወሰዳል። አይ የሚለው ደግሞ ከአመፀኞች ጎራ ተፈርጆ ይገፋል። ተለጣፊ ስም በመፍራት ያላመኑበትን ነገር አድርጉ ሲባሉ ሰዎች ያደርጋሉ። እምቢ በሚል ቃል ምክንያት ሕይወቱ እንዲናጋ ማንም አይፈልግም። እሺ ብሎ ይገላገላል። በተሰጠው ሀሳብና ትዕዛዝ ላይ ጥያቄ አያነሳም። እምቢ ያለ ከስራው ይባረራል። በቸልታ ከታለፈም ሌሎች የሚያገኙትን ጥቅማ ጥቅም አያገኝም። የስልጣን ደረጃው ከፍ ብሎ ከሚመዘብሩት ጋር ላለማበር ካፈገፈገ ለሕይወቱ እስኪሰጋ ድረስ አሳዳጅ ጠላቶችን ያፈራል። ስቃዩ ማለቂያ አልባ እስኪሆን ኑሮ በሰቀቀን ለመግፋት ይገደዳል። ሰቀቀኑ በማንም አይስተዋልም። በዚህ ዓለም ትልቁን ዋጋ የሚከፍለው ከእርሱ ለቀደመው ስርዓት፣ አገዛዝ፣ እምነትና ፈለግ ነው። እምቢ ያለ ሰው ነው። ዋጋው ግን እስከ ዛሬ ድረስ አልታወቀም። አሁንም በየአቅጣጫው የተሻለ ነገን ለመፍጠር የሚዳክረው እንዲህ ያለው ሰው ነው። የታዘዘውን ከመፈጸም በቀር ጥያቄ የማያነሳ ሰው ይሾማል። ይህ ነገር ትክክል ነው ወይ? በዚህ መንገድ አይተን ብንሰራውስ? የመጣንበትን መንገድ ትክክል አይመስለኝም፣ እንዲህ ለምን እናደርጋለን የሚል ሰው በተቃራኒው ካለበት የስራ ደረጃ ዝቅ እንዲልና እንዲሻር ይደረጋል። ጠያቂ ሰዎች የተሰራ አገር፣ ማህበረሰብ፣ ህብረተሰብ፣ ቤተሰብና ግለሰብን ለመፍጠር ይረዳሉ። በእውነታው ዓለም ግን እምቢ ባዮች በብዙሃኑ ዘንድ አይወደዱም። ኢየሱስ በመስቀል፣ ሶቅራጠስ በመርዝ በተሞላ ጽዋ፣ ጋንዲና ሉተር በጠመንጃ ተኩስ ተመተው ሕይወታቸውን አጥተዋል። ዓለም ብዙዎችን ያለ ምክንያት እያኖረች ጥቂቶችን ግን ያለ ምክንያትና ያለ ጥፋታቸው ገድላቸዋለች። ምድር ጀግኖቿን አታውቅም። ልብ ብላችሁ ካያችኋት ብርሃንን እያሳደደች የማጥፋት ተልዕኮ ያነገበች ትመስላለች። ትላንት ዝቅ ብሎ ለሕዝቡ መልካም ነገርን ለማድረግ ሲዳክር ያያችሁት ሰው ዛሬ አታገኙትም። ቅንነት፣ ሰላም ወዳድነት፣ ፍቅር ሰባኪነት፣ ቸር አድራጊነት ከጠላትነት የሚያስፈርጅ ስብዕናና ድርጊት ተብሎ ተመዝግቧል። ካንቀላፋ ትውልድ ውስጥ ለመንቃት የሞከረውን ሰው መልሶ ለማስተኛት የማይደረግ ጥረት የለም። በጨለማ ለተቀመጠ መንደር ፋና ይዞ የሚገሰግስን ሰው አሳዶ ለመግደል ጥይት ይተኮሳል። ለመንቃት የሞከረው በእንቅልፍ ድካም ሲታሰር፣ ፋና የያዘው ሲዳፈን መነቃቃትና ብርሃን አይኖርም። አገር እያንቀላፋ በድቅድቅ ጨለማ ውስጥ ያድራል። አላዋቂዎች ይነግሳሉ። ብልጽግና ሳይሆን ድህነት ይጸናል። ችግርተኞች ይበዛሉ። ለም መሬት ላይ ተኝተው ተርበው የሚሞቱ ህዝቦች ለቁጥራቸው ስፍር ማግኘታቸው ይቸግራል። የታመመውን የሚያድን አይኖርም። የመፍትሄ አቅጣጫ ይጠፋል። በሞላ ወንዝ ምክንያት ሰዎች ከጉዟቸው ይሰናከላሉ። የድልድይ መሰረት አይጣልም። ትውልድ ይጨልማል። ማይክል በርናንድም ለዚሁ ነው "An enlightened society can only be created by awakened beings" በማለት ብሩህ ማህበረሰብ በንቁ ግለሰቦች አማካኝነት ብቻ እንደሚፈጠር የሚነግረን። የኛው አባ ዳዊት ወርቁም ጥበብ ተራ የመንገድ እውቀት ወይም ወንዝ የሚያሻግር ብልጥነት አይደለም ሲሉ ጽፈዋል። ሰዎች ግን ወንዝ በማያሻግር አሉባልታ ተጠምደዋል። ጥበባቸውም ጠዋት ታይቶ ተሰዓት እንደሚጠፋ ጤዛ ነው። የያዙትን የቀደምት እምነት አምነው መጓዝ እንጂ ፈጥነው ለማረጋገጥ አይፈልጉም። ፈርሰው ለመሰራት ፈቃደኛ ያልሆኑ ክፉ ልቦች አሉ። ሩቅ ሳንሄድ እኛስ እንደ ግለሰብ ለመስራት ፈቃደኞች ነን? የፈጠርነው ሰው ለለውጥ ፈቃደኛ የሆኑ ግለሰቦችን በዙሪያው ይፈልጋል? ሰው እጅግ በጣም የሚገርም ፍጡር ነው። በራሱ ለግፉዓን የሚቆም አዳኝ መሆን ሲችል ቁጭ ብሎ እንደ ሌላው ሰው ሁሉ እርሱም የሚቤዠው ይሻል። አይተባበርም። የሚሰቅለውን እንጂ የሚሰቀለውን መሲህ መሆን በፍጹም አይሻም። የመጣበትን የተረገጠበትን ችግር በጀርባ እንጂ ከፊት አይጋፈጥም። ባህሪው ይቸግራል። ሰው ውስብስብ ነው። የምንፈጥረው ሰው እኛን ከመጥቀሙ በፊት ራሱን ቢጠቅም ጥሩ ነው። የሚያውቀውን ያህል አላውቅም ለማለት ደፋር መሆን አለበት። በማወቅ ውስጥ አለማወቅ፣ ባለማወቅ ውስጥ ማወቅ እንዳለ ልብ ቢል መልካም ነው። ያልተደረሰበት ከታወቀው ይበዛል። ያልተረዳነው ከተረዳነው፣ የተሰወረብን ከተገለጠው ይለያል።
መላው ዓለም ቢታይም ባይታይም እጅግ ሰፊ ነው። የሚታወቅ የማይታወቅም ነው። ዓለም ከመጀመሪያው ጅማሮ ይበልጥ እየሰፋና እየተለጠጠ ነው። አሁን እናንተ የሚያስፈልጋችሁ አዲስ ሀሳብና አስተሳሰብ፣ ልዩ መነቃቃትና እንደ ሰይፍ የተሳለ እይታ ነው። አሮጌ ልብስና የበሬ ወለደ ትርክት ማንንም አያራምድም። ባለበት የሚረግጥ ትውልድ አዲስ ብሔራዊ ጀግና አይፈጥርም። በስሩ ያሉ ልበ ኃያላን ካሉም ያንኳስሷቸዋል። የመኖራቸውን ዋጋ በቅጡ ስለማይረዳም ስራ አያሰራቸውም። መፍጠር ለሚችል አእምሮ ሳንካ ይሆናል። አርቆና አቅርቦ የሚያይ ዓይን፣ እያጠለለ የሚሰማ ጆሮ፣ ያየውንና ያደመጠውን ደግሞ የሚጠይቅና በሚዛናዊነት የሚተነትን የሰለጠነ አእምሮ ያስፈልጓቸዋል። ስኬታማ ሰዎች አእምሯቸውን የመቆጣጠር አቅም ያላቸው ናቸው። ከአንደበታችሁ ይልቅ ጆሮአችሁ ክፍት መሆንን መልመድ አለባቸው። በሰማችሁት ሳይሆን በተናገራችሁት ነገር ሰው ታስቀይማላችሁ። የልቦና ስፋት ሳይሆን የምላስ መርዝም አገር ያጠፋል። ሁሉም ሲናገር ያን ጊዜ ዝም በሉ። በጸጥታችሁ ሰላም ይፈጠራል። ልስማ ባይ በበዛበት ስፍራ አድማጭ ሁኑ። በዝምታ ውስጥ ያለ ያስተውላል። በልባችሁ የምታስቡትን፣ በአንደበታችሁ የምትናገሩትን፣ በድርጊታችሁ የምትገልጹትን ለይታችሁ እወቁ። በገዛ ጥረታችሁ እነዚህ ሶስት ነገሮች የምታገኙትን በምክንያታዊ ስሌት አስቡ። በጉዟችሁ በስተመጨረሻ የአስተሳሰባችሁን፣ የአነጋገራችሁን፣ የድርጊታችሁን ፍሬ በጥረታችሁ ታገኛላችሁ። በስማቸው የታወቁ ትልልቅ ፈላስፎች በምዕተ ዓመት አንዴ ብቅ ያሉ ናቸው። ጠቢብ ሰው በፍለጋ በሺዎች መካከልም ላይገኝ ይችላል። ስለዚህ የምታምኑበት ሰው ቢኖር መንገድ ክፈቱለት። አዋቂ ሰው አይታበይምና። በነገራችሁ ሲበልጣችሁ ያወቀውን እንድታውቁ፣ የተማረውን እንድትቀስሙ በትህትና ከስሩ ዝቅ ከማለት ወደ ኋላ አትበሉ። ነገር ግን የዚህ ምናባዊ ሰው ፈጣሪዎች እኛው ስለሆንን ጠቢብነቱንና ሞኝነቱን አሳምረን እናውቃለን። እንደ ወላጅ ልጃችሁን ወደምትፈልጉበት መንገድ ለመምራት እድሉ አላችሁ። በጥበብ ማሳደግ የፈለገ በእውቀትና በእውነት ያሳድገዋል። በሞኝነትና በአጥፊነት ማነጽ የተሻለ ክፉን እየመረጠ ያስተምረዋል። ምናባዊ ሰውም ከዚህ አይለይም። የውስጣችሁ ምኞት ነጸብራቅ ነው። ቃላችሁ ወደ ማከል ያድጋል። ከመላው ዓለም ውስጥ እንደ ሰው በምድር ላይ ስንመላለስ የምናውቀው ጥቂት ሰበዞችን ነው። ክበቡ እጅግ በጣም ሰፊ ነው። የምናውቀው ከማናውቀው ነገር ያንሳል ይበዛልም። ዓለም እንደ እይታችን መጠን ትልቅ ትንሽም ነው። ይህን የሚያውቅ ሰው ግን በቁጥር በጣም ውስን ነው። ዓለምን ያህል ነገር ቀርቶ በውስጧ የያዛቸውን ረቂቅና ግዙፍ ፍጥረታት ሳይቀር በዘርፍ ከፋፍለን በቅንጣት ነው የምናውቀው። ለምሳሌ ስነ ነርቭ፣ ስነ አእምሮ፣ ስነ ቆዳ፣ ስነ መሬት፣ ፍልስፍና፣ ስነ መለኮት፣ ስነ ሕይወት እያልን የምናጠናው ከባህር ላይ በማንኪያ ሰፍረን ነው። ስለዚህ ሁሉን ነገር ይግባን ብንል ከጥልቀቱ የተነሳ እንባክናለን። ስለምንኖርበት ምድር የምናውቀው እውቀት በአንድ ጀንበር የተሰበሰበ አይደለም። በእጃችን ያለው መረጃ በትውልድ ቅብብል የተላለፈ ነው። ከኋለኞች የተቀበልነውን ሃይማኖታዊም የሆነ ሳይንሳዊ ድርሳን ለሚመጣው ዘመነኛ ከማስተላለፋችን በፊት እናጤነዋለን። እውነት በዓመታት ብዛት አያረጅምና የማይቀየረውን ባለበት የተደገፈውን ነቅሰን እያስቀረን ያልደረስንበትን እየገለጥን መዝገብ እናከማቻለን። ያለፈውን ነገር እንደ ታሪካዊ እውነታ እያወቅን በጊዜ ሂደትም አዲስ ነገርን እያወቅን መሄዳችን አይቀርም። በመማራችን ውስጥ የእውቀት ፍርሃት አለ። ምናልባት ማወቅ ትካዜን ስለሚጨምር ይሆናል። ትንሽነታችንን ስንረዳ መታበያችንን እናቆማለን። አቅምን አውቆ መኖር እንዴት ያገለግላል መሰላችሁ? አንጠቀምበትም እንጂ ልክን ማወቅ ትልቅ ችሎታ ነው። አላውቅም፣ አልገባኝም ማለት እረፍት ሰጪ ቃል ነው። ከመርበትበት ከመጨነቅ ይገላግላል። ስለ ሞትና ስለ ሕይወት ሁሉን አናውቅም። ምክንያቱም ሞትን በጽንሰ ሀሳብ እንጂ በድርጊት አናውቀውም። ስለ ሞት የሚያውቀው በሕይወት ያለ ግለሰብ ሳይሆን በሞት የተሰናበተው ብቻ ነው። ይህን ማለት ግን ሕያዋን ሳለን ስለ ሞት የምናውቅበት እድል የለም ማለት አይደለም። የምናውቀውን ያህል መደንገጥ፣ የማናውቀውን ያክል ደግሞ አለመደንገጥ ላይኖርብን ይችላል። የአንድን ነገር መሰረት ወይንም origin ትርጉሙ ግብረ ገብ ወይም morality፣ እጣ ፈንታ ወይም destiny ሰው ሁሉ እየጠየቀና መልስ ለማግኘት እየሞከረ መጓዝ አለበት። ሰው ወደዚህ ምድር እንዴት መጣሁ፣ ከሞት በኋላ ወዴት እሄዳለሁ ብሎ መጠየቅ አለበት። በፈጠርነው ሰው አእምሮ ውስጥ ብዙ ሀሳብ፣ ጥያቄ፣ ስኬትና ውድቀት ሊኖር ይችላል። ምንም ነገር ግን ከምናስበው ውጪ ሊሆን አይችልም። ከምናስበው በላይና በታችም አይሆንም። እያንዳንዱ ሰው በገዛ ሀሳቡ ልክ ነው። ሀሳቦቻችን በእኛ ልክ ናቸው። ራሳችንን እስካልተቀበልነው ድረስ ውጤታማ አንሆንም። በዙሪያችን ያሉ ሌሎች ሰዎችም ሊቀበሉን አይችሉም። አእምሯችን የሚሰራው በአስተሳሰባችንና በሀሳባችን መጠን ነው። በሰው ውስጥ ብዙ የሀሳብ መስመሮች ይሰመራሉ። እንደ ሊቃውንቶቹ ገለጻ በአንድ ቀን 60,000 አስተሳሰቦች በውስጣችን ይርመሰመሳሉ፣ ይብላላሉ። ይህም በሰዓት ሲሰላ አንድ ሀሳብ በአንድ ሰኮንድ እንደማለት ነው። በቀኑ መጨረሻ ላይ ቢደክመን ይፈረድብናል። በቀን ውሏችን እንደ አየር የምንመገበው የሀሳብ ኦክሲጅን ነው። ሀሳብ ማለቂያ የለውም። ደራርበን እናስባለን። ራሳችንን ምን የተለየ ነገር እናስባለን ብለን መጠየቅ አለብን። ለምሳሌ የዛሬው 95% ሀሳባችን ከትላንቱ ጋር ተመሳሳይ ነው። 80%ቱ ሀሳባችን አሉታዊ ነው። ይህ ማለት በቀን ከ45,000 በላይ የምንሆን ሰዎች በአሉታዊ ሀሳቦች እንብሰለሰላለን። ለቀና ነገር የሚደክሙ ሰዎችን መፍጠር ይጠበቅብናል። መድኃኒት የሚሆኑ በጎዎች እንጂ ክፎቹ አይደሉም። ታላቁ አፍላጦን የድርጊት ዋናው ነገር ጅማሮ ነው ይላል። የጥበብ ሁሉ መጀመሪያ ማሰብን መፍራት ሳይሆን ማሰብ መጀመር ነው። አሁን መጠየቅ መጀመራችሁ ጥሩ ነገር ነው። አብረን እንማር፣ አብረን እንለወጥ።